ዘጸአት ምዕራፍ 8። ከዚያም እግዚአብሔር ሙሴን አለው፣ ወደ ፈርዖን ዘንድ ሂደህ እንዲህ በለው፣ እግዚአብሔር የሚለው ይህ ነው፣ እኔን ያመልኩኝ ዘንድ ሕዝቤን ልቀቅ። እነርሱን ለመልቀቅ እምቢ ብትል አገርህን ሁሉ በጓጉንቸር መቅሰፍት እመታዋለሁ። አባይ በጓጉንቸሮች ይሞላል። ወጥተውም ወደ ቤተ መንግሥትህና ወደ መኝታ ክፍልህ፣ ወደ አልጋህም፣ ወደ ሹማምንቶችህና ወደ ሕዝብህ ቤቶች፣ ወደ ምድጆችህና ወደ ቡሃቃዎችህ ይገባሉ። ጓጉንቸሮቹ ወደ አንተና ወደ ሕዝብህ ወደ ሹማምንቶችህም ሁሉ ይመጡባቸዋል። ከዚያም እግዚአብሔር ሙሴን አለው፣ አሮንን በትርህን ይዘህ በምንጮች በቦዮችና በኩሬዎች ላይ እጅህን ዘርጋ፣ ጓጉንቸሮችም በግብፅ ምድር ላይ እንዲወጡ አድርግ በለው። አሮንም በግብፅ ውኆች ላይ እጁን ዘረጋ፣ ጓጉንቸሮቹም ወጥተው ምድሪቱን ሸፈኑ። ሆኖም ግን አስማተኞቹ በድብቅ ጥበባቸው ተመሳሳይ ነገር ሠሩ። እነርሱም በግብፅ ምድር ላይ ጓጉንቸሮች እንዲወጡ አደረጉ። ፈርዖንም ሙሴንና አሮንን አስጠርቶ እንዲህ አላቸው፣ ጓጉንቸሮቹን ከእኔና ከሕዝቤ ያርቅ ዘንድ ወደ እግዚአብሔር ጸልዩልኝ። ከዚያም ለእግዚአብሔር መሥዋዕትን ትሠዉ ዘንድ ሕዝቡ እንዲሄድ እፈቅዳለሁ። ሙሴም ፈርዖንን ከአባይ ወንዝ ካሉት በቀር ከአንተና ከቤቶችህ ጓጉንቸሮቹ እንዲወገዱ ለአንተ ለሹማምንቶችህና ለሕዝብህ የምንጸልይበትን ጊዜ እንድትወስን ለአንተ ትቼዋለሁ አለው። ፈርዖንም ነገ ይሁን አለው። ሙሴም እንዲህ ብሎ መለሰ፣ እንደ አምላካችን እንደ እግዚአብሔር ያለ ማንም እንደሌለ ታውቅ ዘንድ አንተ እንዳልከው ይሆናል። ጓጉንቸሮቹም ከአንተና ከቤቶችህ ከሹማምንቶችህና ከሕዝብህ ተወግደው በአባይ ወንዝ ብቻ ይወሰናሉ። ሙሴና አሮን ከፈርዖን ዘንድ ከተመለሱ በኋላ በፈርዖን ላይ እግዚአብሔር ስላመጣቸው ጓጉንቸሮች ሙሴ ወደ እግዚአብሔር ጮኸ። እግዚአብሔር ሙሴ እንደለመነው አደረገ። ጓጉንቸሮቹም በየቤቱ ውስጥ በየአጥር ግቢውና በየሜዳው ሞቱ። በአንድ ላይ ሰብስበው ከመሯቸው፣ ምድሪቱም ከረፋች። ፈርዖን ችግሩ ጋብ ማለቱን ባየ ጊዜ ግን ልክ እግዚአብሔር እንደ ተናገረው ልቡን በማደንደን ሙሴንና አሮንን አልሰማቸውም። ከዚያም እግዚአብሔር ሙሴን አሮንን በትርህን ሰንዝረህ የምድርን ትቢያ ምታ በለው፣ ከዚያም በግብፅ ምድር ያለው ትቢያ ሁሉ ተናካሽ ትንኝ ይሆናል አለው። እነርሱም እንዲህ አደረጉ። አሮን በትሩን እንደያዘ እጁን ሲዘረጋና የምድሩን ትቢያ ሲመታ በግብፅ ምድር ያለው ትቢያ ሁሉ ተናካሽ ትንኝ ሆነ። ሰውንም ሆነ እንስሳውን ተናካሽ ትንኝ ወረረው። ነገር ግን አስማተኞቹ በድብቅ ጥበባቸው ተናካሽ ትንኞችን ለመፍጠር ሲሞክሩ አልቻሉም። ተናካሽ ትንኞቹም ከሰውና ከእንስሳው ላይ አልወረዱም ነበር። አስማተኞቹም ፈርዖንን ይህ የእግዚአብሔር ጣት ነው አሉት። ነገር ግን የፈርዖን ልብ ደንድኖ ስለነበረ ልክ እግዚአብሔር እንደ ተናገረው አልሰማቸው አለ። ከዚህ በኋላ እግዚአብሔር ሙሴን እንዲህ አለው፣ በጧት ተነስተህ ፈርዖን ወደ ውሃ በሚወርድበት ጊዜ ከፊቱ ቀርበህ እንዲህ በለው፣ እግዚአብሔር የሚለው ይህ ነው፣ ያመልኩኝ ዘንድ ሕዝቤን ልቀቅ። ሕዝቤ እንዲሄድ ባትለቃቸው በአንተና በሹማምንቶችህ ላይ በሕዝብህና በቤቶችህ ላይ የዝንብ መንጋ እሰዳለሁ። ያረፉበት መሬት እንኳ ሳይቀር የግብፃውያን ቤቶች ሁሉ ዝንብ ብቻ ይሆናሉ። በዚያች ዕለት ግን ሕዝቤ የሚኖርበትን የጌሴምን ምድር የተለየች አደርጋታለሁ። እኔ እግዚአብሔር በዚህች ምድር እንዳለሁ ታውቅ ዘንድ የዝንብ መንጋ በዚያ አይኖርም። በሕዝቤና በሕዝብህ መካከል ልዩነት አደርጋለሁ። ይህ ታምራዊ ምልክት ነገ ይሆናል። እግዚአብሔርም እንዲህ አደረገ። አስጨናቂ የዝንብ መንጋ በፈርዖን ቤተ መንግሥትና በሹማምንቶቹ ቤቶች ላይ ወረደ። መላው የግብፅ ምድር ከዝንቡ የተነሣ ተበላሽቶ ነበር። ከዚያም ፈርዖን ሙሴንና አሮንን አስጠርቶ ሂዱና በዚሁ ምድር ለአምላካችሁ ሰዉ አላቸው። ሙሴ ግን እንዲህ አለ፣ ይህ ትክክል አይሆንም። ለአምላካችን ለእግዚአብሔር የምናቀርበው መሥዋዕት በግብፃውያን ዘንድ አጸያፊ ነው። ታዲያ በእነርሱ ዐይን አጸያፊ የሆነውን መሥዋዕት ብናቀርብ አይወግሩንምን? ለአምላካችን ለእግዚአብሔር እርሱ እንዳዘዘን መሥዋዕት ለመሰዋት ወደ ምድረ በዳ የ3 ቀን መንገድ መሄድ አለብን። ፈርዖንም ለአምላካችሁ ለእግዚአብሔር በምድረ በዳ መሥዋዕት እንድትሰዉ እፈቅድላችኋለሁ፣ ነገር ግን ርቃችሁ እንዳትሄዱ ለእኔም ጸልዩልኝ አላቸው። ሙሴም እንዲህ አለ፣ ከአንተ እንደ ተለየሁ ወዲያውኑ ወደ እግዚአብሔር እጸልያለሁ። ነገም ዝንቡ ሁሉ ከፈርዖን ከሹማምንቱና ከሕዝቡ ይወገዳል። ብቻ ሕዝቡ ለእግዚአብሔር መሥዋዕት እንዲሰዉ ባለመፍቀድህ ከዚህ ቀደም ፈርዖን አታሎ እንዳደረገው አሁንም እንዳያደርግ እርግጠኛ ይሁን። ከዚያም ሙሴ ከፈርዖን ተለይቶ ወደ እግዚአብሔር ጸለየ። እግዚአብሔር ሙሴ ያለመነውን አደረገ። የዝንቡም መንጋ ከፈርዖን ከሹማምንቱና ከሕዝቡ ተወገደ። አንድም ዝንብ እንኳ አልቀረም። በዚህም ጊዜ እንኳ ፈርዖን ልቡን አደነደነ እንጂ ሕዝቡን አልለቀቀም።